ሰላም ሰላም ውድ የሀገሬ ልጆች፣ ሰላም ለእናንተ ይሁን። እንዴት ናችሁልኝ? ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። ዛሬ ደግሞ ወደ እናንተ መጥቻለሁ። ምን ይዘሽ መጣሽ እንደምትሉኝ ደግሞ ተስፋ አደርጋለሁ። አዲስ የመጣችሁ ሁላችሁንም እንኳን በሰላም መጣችሁ እላለሁ። ዛሬ ደግሞ ወደ እናንተ ይዤ የመጣሁት በረዶ ነው። 80% ነው የሚጥለው ተብሎ ይገመታል እና ይኸው እየጣለ ነው። ገና ይሄ ጠዋት እንደተነሳው ነው፣ እስከ ማታ እንደሚጥል ነው የሚነገረውና ክረምታቸው በጣም ከባድ ነው። በአሁን ጊዜ ግን ዝናብ የሚጥልበት ሰዓት አልነበረም። በረዶ የሚጥልበት ሰዓት አልነበረም። አሁን ወደ spring እየሄድን ነው። በረዶ የሚወርድበት ወይም ደግሞ የሚጥልበት ዘመን አልነበረም። ወደ ሙቀቱ ወደ summer መግባታችን ነበረብን። ግን እንግዲህ አልሆነም። አየሩ ተቀይሯል። በጣም ይከብዳል። ክረምት በተለይ እዚህ ካልጋሪ ላይ በረዶ በጣም ይከብዳል። ለእኛም ይከብዳል፣ ለልጆቻችንም በጣም ይከብዳል አየሩና የኢትዮጵያ ሀገራችን ደግሞ በዚህ የታደለች ነች። እግዚአብሔር ይመስገን ስለ ሁሉም ማለት ነውና እዚህ የጀመረው December 30 ነበረ ኃይለኛ በረዶ የተባለውና የጣለው ማለት ነውና ከዛ ጊዜ ጀምሮ በቃ በረዶ በደንብ አለ። አሁን ደግሞ ግን ጊዜውና ወቅቱን ጠብቆ የጣለ አይደለም። አሁን ነገና ተነገ ወዲያ አለ ይላል፣ ግን እንትኑ ላይ ሊዘንብ ይችላል፣ ሊጥል ይችላል። እና እንግዲህ በረዶ በጣም ከባድ ነው። እኛም ታስረን ልጆቻችንም ታስረው ነው እንግዲህ ያሉት ማለት ነው። እንዲህ ነው እንግዲህ እዚች ዓለም ኑሮ፣ አንዱ ጋር ይዘንባል፣ አንዱ ጋር ከነጭራሹ ይጠፋል። ክረምቱ በጣም ከባድ ነው። እኔ ክረምቱን በጣም ነው የምጠላው። ምክንያቱም ከቤት የትም የሚወጣበት የለም፣ መስኮቱ ዝግ ነው፣ ምኑ ዝግ ነው። በጣም ከባድ ጊዜ ነው ክረምታቸውና ግን እግዚአብሔር ይመስገን ቤት ውስጥ ያው ሙቀት ስላለ ልጆቹም ደግሞ ያው በቴሌቪዥን ተደብረው ይውላሉ እንጂ እንደገና ደግሞ ክረምት ደግሞ እዚህ ትምህርት ቤት የሚገቡበት ሰዓት ነው። ትምህርታቸው ደግሞ ያው ክረምት ውስጥ ነው፣ አሁን እየተማሩ ነው። እንደዚህም ሆኖ ያው በበረዶ ውስጥ ይካሄዳል። ግን እንደዚህ በረዶ ሲጥል ግን አይበርድም። እንዲያውም በረዶ ሲጥል ውስጡ ቢሄዱ አይበርድም። ግን ይሄኛው ግን የተለየ ነበረ። ንፋስም አለው፣ ውጭ እንዲህ ስወጣ እንደውም ንፋስ ሁላ አለው። ለመቅረጽ ራሱ አስቸጋሪ ነው። በጣም ይበርድ ነበር። ንፋስም አለው በረዶም አለው እና ከባድ ነበረ። በጣም ከባድ ነው። ክረምታቸው ያው በረዶ ጥጥ ነው የሚሆነው። እንደገና ደግሞ ይሄ የግዴታ ደግሞ ጠዋታውን ሲነጋጋ ደግሞ ያው መኪና የቆመበት ዳር ዳሩን እንዳለ ያው የቤቱ ሰዎች ናቸው ወጣ ብለው የሚጠርጉት ማለት ነው። በጓሮም በፊት ለፊትም በደንብ ነው የሚጥለው። ያው መንገድ ስለሆነ የግዴታ የመጥረግ ደግሞ የኛ ኃላፊነት ነው ማለት ነውና ካናዳ በበረዶ ተውጣለች። በተለይ ካልጋሪ ላይ እኛ አካባቢ በደንብ እየጣለ ነው። ዛሬ ሌሊትም ይጥላል የሚባል ትንበያ ያላቸው እና እንደዚህ ነው። በጣም ይከብዳል። እንድታዩት ብዬ ነው። በረዶ በጣም ከባድ ነው። በዚህ ላይም ያው ሰው ይሰራል፣ ይወጣል፣ ይገባል። በረዶ ይሄን ይመስላል። እንድታዩት ብዬ ነው የቀዳሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። እና የሀገራችንን ወይም ደግሞ የተለያየ ቦታ state ያላችሁት የምታዩት እንግዲህ እኛን እያያችሁ ተመስገን በሉ ባላችሁበት ማለት ነው። አዎ ተመስገን የሚባለው ከዚህ የባሰ የለም። ግን ተመስገን ነው። ያው ፀሐዩ ምኑ ምኑ ሲፈራረቅ ደስ ይላል። ኢትዮጵያ እንኳን አሁን ዝናብ ቢጥል አሁን ተመልሶ ፀሐይ ይወጣል። እዚህ ግን በቃ ፀሐይ የሚባልም የለም። አልፎ አልፎ ነው። እዚህ ራሱ ፀሐይ የለም፣ በብዛት ክረምት ነው። ክረምታቸው ደግሞ በጋቸው ምኑ ምኑም አይታወቅም። የዛሬ ቪዲዮ ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ ዳግም እስከምንገናኝ መልካም ጊዜ። የቀረው ቪዲዮ ተጋበዙልኝ። በእኔ በኩል እዚህ ጋር እንሰናበታለን። መልካም ጊዜ። ቻው።